አቤልዬ፣ አቤል አቡና፣ እንኳን ጌታ ኢየሱስ ክርስቶስ ረዳህ። እንኳን ኪዳነ ምሕረት፣ እናታችን ኪዳነ ምሕረት በዕርገቷ ቀን በዓመታዊ ክብረ በዓሏ እንኳን ረዳች።
ከዛሬ ጀምሮ ማንኛውም ሰው ከኔ ፍቃድ ውጪ በ social media ስሜን የሚጠራ ሰው
ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምን እያነሳው ነው ያለሁት። አቶ ገቢ ጉተማ።
ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ።
በትክክል አቤል አቡና ተፈቷል። ያው ብዙ ሰው እንኳን ደስ አላችሁ እየተባባለ ይገኛል። እኔ ብዙ ጊዜ ከእስር መፈታት በኋላ እንኳን ደስ አላችሁ እያሉ ጮቤ ከመርገጥ ይልቅ ለምን ታሰረ የሚለው ላይ ትኩረት ማድረግን በጣም እመርጣለሁ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች፣ በጣም ደስ በሚል ዜና ነው ወደ እናንተ ተመልሼ የመጣሁት። እንግዲህ አቤል አቡና ተፈቶ ከሚወዳቸው ቤተሰቦቹ ተቀላቅሏል። እንግዲህ ይህ የሆነው በዛሬው ዕለት በዕለተ ኪዳነ ምሕረት እናታችን ቅድስት ድንግል ማርያም ባረገችበት መታሰቢያዋ በሚከበርበት ዕለት ነው። በእውነት ደስ ይላል። ይህ ወንድም እውነታን ሲመሰክር የነበረ፣ እውነታን ሲጋፈጥ የነበረ፣ በተለይ ደግሞ በሌላ ቤተ እምነት ውስጥ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እጅግ ሲያከብራት የነበረና የፓስተሮቹን ጉድ ሲያወጣ የነበረ ወንድም ነውና ብዙ እንደተንገላታ በዚህ ሚዲያም በተለያየ ሚዲያም ስትከታተሉ እንደነበረ ነው። እንግዲህ ተፈቷል። አንዳንድ መረጃዎችን ደግሞ እናያለንና እንግዲህ ከእገታው ጋር ተያይዞ አግቶታል የተባለው አካል በጣም ማስፈራሪያዎችን ሲሰጥ ነበር። እሱን እንመልከትና ስለመፈታቱም ደግሞ እናያለን። ግን ሁልጊዜ ማሰብ ያለብን እኔ መፈታቱ ሳይሆን ለምን ታሰረ የሚለው፣ ነገ ከነገ ወዲያ ምን አይነት መንገዶች ይሄዳሉ የሚለው መታሰብ አለበት ብዬ አስባለሁ። እስቲ እንመልከት።
ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካሌ በማግስቱ ተከታዮቹ ባለ ጊዜ በሚል መጡት። ተመልከቱት ቅዱሳን ኢላላ እንዳይጠፋባችሁ ቅዱሳን በደንብ እንድትመለከቱ ፈልጋለሁ። ማንም guest እንዳይላክልኝ። አሁን guest የሚያስገባ ሰው ስለሌለ guest አትላኩብኝ። እኔ guest አስገብቼ ለማውራት እዚህ ጋር አልመጣሁም። ገና የሚያወራ ንግግር አለ። ብዙ ነገር አወራለሁ። ብዙ ነገር ስለምናገር በትዕግስት ጠብቁኝ። በጣም share አድርጉት። Guest አትላኩብኝ። እና ይሄ ጎረምሳው ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገተ ብሎ ጀመረ። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድን ነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ እና ባለጊዜ ኦሮሞ ጋቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጡኝ ተመልከቱት። የመረጡት እኔ ነኝ። ለምን እንደመረጡኝንም እዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዘኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው። አላዋጣም። ቅርብ ጊዜ ደግሞ የሆነ የአንድ ሃይማኖት የበላይነትን እንዳትነኩ፣ የበላይ ሃይማኖት አለ ወዳጄ፣ ዛሬም ነገም ቢሆን የበላይ ኢየሱስ ብቻ ነው። ከዛሬ ጀምሮ ማንኛውም ሰው ከኔ ፍቃድ ውጪ በ social media ስሜን የሚጠራ ሰው ከህግ በላይ አይደለህም። እንደናንተ ጉልበታምም ባልሆን፣ team ም ባይኖረኝ፣ ባልደራጅም እኔ የሚያገለግለው አምላክ ያጠፋችኋል። በህግ እኔም አለቃችሁም። ለማንም ሰው እዚህ ሚዲያ ላይ ገቢ ጉተማ የሚባለውን ስም ጽፋችሁ የፈለጋችሁትን ነገር እንድታሰራጩ አልፈቀድኩላችሁ።
ከዚህ በፊት የጻፋችሁ ሰዎች በከፈላችሁት ልክ፣ በለፋችሁት ልክ እንደምታገኙ አረጋግጬ ልነግራችሁ እፈልጋለሁ። ባወራችሁት ልክ ሰፍሬ ነው የሚሰጣችሁ። አንቀጽ አለ እዚህ ሀገር ውስጥ፣ ህግ አለ እዚህ ሀገር ውስጥ፣ መሪ አለን፣ ሀገር አለን። እናንተ የምትስቁበት አይደለም። ያስቀመጣችሁትን ጎረምሳ ድራማ ልሰሩበት ያዘጋጃችሁትን ሀገርን የሀገርን መሪን እያሰደበ ሀበል ገና አላወክም። ምንድነው ጨርስኳል? ምንድነው ተካኮላችሁት? ምንድነው ተመሾራችሁ? ምንድነው ተደራጃችሁ? ይሄ ማክሮ የማን ነው? ፋይናንሱስ ከየት ነው? እናንተ ማክሮ ፋይናንሱ ከማን ነው? እናንተስ ፋይናንስ የምታደርጉት እኛን ለማጥፋት፣ መንግስትን ለመጥፋት ምን ጠፋላችሁ ሰዎች አይደለም። ማን ነው ፋይናንስ የማያደርጋችሁ? ስርዓት ብትይዙ ይመረጣል። ብንከባበር ይመረጣል። ግንዛቤ ብናደርግ፣ ተረጋግተን ብናወራ፣ ቆም ብለን ደግሞ እናንተ ቲክቶከሮች ስርዓት አድርጉት። ለካ እንደዚህ ነው ሁሉንም ነገር የምትዘግቡት። በህይወት ያለ ሞቴ ትላላችሁ፣ በሬ ወለዴን ነው የምትሉት። ምን ፍልፍል ናችሁ እናንተም ብሎ ዜና ነጋሪ፣ መርዶ ነጋሪዎች የምን ዜና ነው የምትናገሩ? ሰበር ዜና፣ ሰበር ዜና ከየት ነው መጣችሁ ደግሞ? ከሰበር ውጭ ምንም አታውቁም ስሉ ሰሙ። አቋሜ ነገም ዛሬም ለዘላለም አገለግለዋለሁ።
ስሜን እንዳታነሱ ነው ያልከው ትላንትና live ላይ። ይኸው ስምን እያነሳው ነው ያለሁት። አቶ ገቢ ጉተማ፣ አንተ የሰው ስም እያነሳ መናገር ትችላለህ። አንተን እንዳትናገር የሚከለክል ሕግ የሌለበት ሀገር ላይ የኔን አፍ የሚያዘጋው የትኛው እንደሆነ አብረን እናያለን። አቶ ገቢ ጉተማ፣ ሐሰተኛ ልምምዶችህን አንላቀቅም፣ አንፋታም። አቶ ገቢ ጉተማ፣ ያው መንግስት የሚጠራው ስም በሱ ነው የምጠራ። እኔ ለእኔ apostle ም አይደለም፣ prophet ም አይደለህም፣ ለእኔ አገልጋይም አይደለህም። ናና አገልጋይ አይደለም ብሏል ብለን አናሰረኝስ። አገልጋይም አይደለህም፣ መሪም አይደለህም፣ apostle ም አይደለህም፣ prophet ም አይደለህም፣ ፓስተር ምንም አይደለህም። አቶ ገቢ ጉተማ ነህ። ናና እሰረኝ፣ እሰረኝ ናና። ስሜን አንድ ሰው ያለኔ ፍቃድ ቢጠራ፣ ያንተ ስም ምን ማይጠራው ምን የአምላክ ስም ነው? እ? ይህንን ድረስ ላውራና ልጨርስ። ጥላቻ ከየት ነው የተማራችሁት? ጴንጤዎች ነው እየጠየኩ ያሉት። ከየት ነው የተማራችሁት? ከየት ነው የተማራችሁት ጥላቻ? ይገደል ይሰቀል። ከየት ነው የተማራችሁት? የወንጌል አርበኞች ብላችሁ የምትጠሯቸው የእናንተ አይነት ጥላቻ ነበራቸው? አጠገባቸው ለነበረ ሰው በግል ጠንቋይ ስትመራ ፍሬ ይሄ ነው የሚሆነው። By the way መጨረሻ ላይ በግል prophet ኦች እና በግል ጠንቋዮች apostle ተብዮች ስትመሩ መጨረሻችሁ ይሄ ነው። ቢያንስ እኔ የማውቀው መሬት ላይ ያለው በወንጌላውያን ቤተክርስቲያናት ህብረት ውስጥ ያሉ ጥንታውያን የሚባሉ ቀደምት የሚባሉ እዛ ውስጥ ያሉ ሲናገሩ ጉባኤውን እያሰቡ ነው የሚናገሩት። Prophet ኦች ጋር ያደጉትስ ማንም prophet ን የነካ ሆዱ መሬት ይንካ እያለ ነው የሚመለሰው። መጽሐፍ ቅዱስ ጥለህ እኮ book ይዘህ ስትሄድ ነው የዛኔ ሌላ ሃይማኖት እንደተመሰረተ ማወቅ የነበረብን። By the way ይሄ የኛ ሃይማኖት አይደለም። By the way መጽሐፍ ቅዱስ ጥሎ bank book ይዞ የሚሄድ ጨለል ህዝብ ሲፈጠር እዛኔ ሌላ ሃይማኖት ተፈጥሯል ብለን ልክ ፍቅረ ሲዝም እንደመጣ ሌላ ሃይማኖት ነው ብለን እዛ ጋር መከልከል ነበረብን። Council የሚባል Gangrene አናታችን ላይ ተቀምጦ እነዚህን ሁሉ ይፈለፍልልናል ማለት እየተቀበለ ያስቀጥልልናል። 300 ሰው 400 ሰው ይዞ ይመጣል። አጎት አክስቱንና ዘሩን ጠቅልሎ ያስቆጥራል። ፈቃድ ይሰጠዋል። ይመጣል። በዛ ጋር ሶፍት ያስበላሃል። ይመጣል። አፈር በጥብጦ ያስጠጣሃል። እሱን ትሸከመዋለህ። መርገም የሆኑ ትምህርቶችን ያስተምራል። አሜን ትላለህ። ጉባኤው ቁጭ ብለህ ነገ እሱ ሲነካ ትመጣለህ።
የታዘብኩትን ለመናገር ነው። ከትልቅ ይቅርታ ጋር በዚህ ጉዳይ ብዙ ማውራት አልፈልግም። ይሄኛው አገልጋይ የእግዚአብሔር ምናምን ይላል። ለእኔ እንኳን ያው ነብይ ምናምን ምናምን እያልክ የተሰበሰብክ ወሮ በላ ዱርዬ ነህ። ግን አንዳንድ ስርዓቱን የምትደግፉ ኦሮሞዎች የሃይማኖትም ሰው ልትሆኑ ትችላላችሁ፣ ፖለቲከኛም፣ ካድሬም፣ ዜጋም ልትሆኑ ትችላላችሁ። ግን ስርዓቱን የምትደግፉ specially ኦሮሞዎች ምን ነው ወደ ላይ ቆሜ ካልሸናሁ አላችሁ። እና አንዳንድ ጊዜ ይሄ የኛ ነው ይሄ የኛ ነው የምትሉት ልክ ከሰማይ መሬቱን የምትኖርበትን ጠፍጥፈህ ከሰማይ ሰርተህ ይዘው የመጣው ይመስል ማለት ነው። እና እኔ በኢትዮጵያ ሕዝብ ልብ ውስጥ እያሳደራችሁት ያለው ሀዘንና ቅሬታ I think ለነጋችሁ ብታስቡ ቆም ብላችሁ በጣም ጥሩ ነው። የኢትዮጵያ ሕዝብ ሁሉም ብሔር ብሔረሰብ ዳር ቆሞ እናንተን እያየም ነው፣ እየታዘበም ነው። ስለዚህ ስለ ነጋችሁ ብቻ አስቡ። ብዙ ባትጠግቡ ብታስተውሉ ጥሩ ነው።
እሺ፣ ያው የህግ ጉዳይ ስለሆነ እርግጠኝነቱን እስከማቅ ድረስ ነው ትንሽ late የሆንኩት። እኔ በህግና ስርዓት በዲስፕሊን የማምን ልጅ ነኝ። ሰው በህግ መጠየቅበትም አለበት ብዬ አምናለሁኝ። ማናችንም የኢትዮጵያ ዜጋ እስከሆን ድረስ የህግ ግድፈት ስንሰራ ህግ ይጠይቀናል። ነፃ ከሆን ደግሞ ህጉ ይለቀናል። በዚህ መርህ ነው የማምነው እኔ። እኛ ሀገር ህግ አለ ወይ ህግ የለም ወይ ምናምን የሚሉ ዝገባ ዝንኬዎችን መስማት አልፈልግም። እኔ ሰው እንደፈለገ ስለሚኖር እኔ እንደፈለግኩ እኖራለሁ ማለት አይደለም። ማንም ሰው በፈለገበት መንገድ ይኖራል። እኔ ግን ሰው በህግ በስርዓት መኖር አለበት ብዬ አምናለሁኝ። ይሄ ስለ ህግ ያለኝ አመለካከት ነው። ሁለተኛ ወንድማችን አቤል አቡና ግን የተያዘበትን መንገድ እህሱ ስትነግረኝ አዝኛለሁኝ። እንግዲህ ፖሊስ ከወሰደው መብቱ ነው። የተያዘበት ቦታ ይታወቃል፣ ይጠየቃል። የእንትኑን አድርጎ የራሱን የቻለ የህግ አካሄድ አለው። እሱ ላይ ተቃውሞ የለኝም። እኔ ግን የት እንደሄደ አላቅም፣ ማን እንደወሰደው አላቅም፣ የት እንዳለ አናቅም፣ እየዞርን እየጠየቅን ነው ስትለኝ ትንሽ የእውነቴን አዝኛለሁኝ። እንደዛ ባይሆን መልካም ነው ብዬ አስባለሁ። ግን ወንድማችን አቤል አቡና በዚህ በማህበራዊ ሚዲያ ላይ ምንድን ነው የሚሰራው? የሞራል ያለው ልጅ እኮ ነው። በጣም ከልጅነት ጀምሮ ያሳደገውን ብዙ ውለታ የዋለለትን ይሄ ሙሴ ከፈርዖን ቤት እንደ መውጣት አድርጋችሁ ቁጠሩት። ለእናንተ አግባብ እንዲገባ ነው ምሳሌውን ጥቅሱን የምጠቀመው። ዮናታን አክሊሉ ጋር የነበረ አይ ይሄ ነገር ግን ከእኔ አሁን ከማምነው ነገርና ካስተማርከኝ እንደው መጽሐፍ ቅዱስም ሳነብ ይሄ ትክክል አግባብ አይደለም ብሎ ከወዳጆ የጀመረ ነው። እንዲያውም እኔ ከዚህ በፊት ወቅሼዋለሁ። ለምንድን ነው ዮናታን ያልክ ብዬ በህሊና ነፃነት እንዴት አገኘ ብዬ፣ ልጁ ግን ጠንክሮ ቀጠለ። ስለዚህ ማንንም ይሁን ሳይመርጥ ተቆርቋሪ ልጅ ነው። ከፍተኛ የእምነት ተቆርቋሪነት ያለው ወኔያም ልጅ ነው። እንደዚህ አይነት ልጆች ደግሞ ለሞራል ይጠቅማሉ። እኔን ከነሱ ጋር የምታገናኙኛል። እኔ ሰው ተችቼ አላቅም። እኔ በቲክቶክ ታሪክ ውስጥ ሶስት አራት ሰው ተችቻለሁኝ። እኔ አማራ ሀጎስን፣ ጥላሁንን፣ ዘበነ፣ ከዛ ደግሞ ከኦርቶዶክስ መምህር ዘበነ፣ አዎ እሱን፣ ከዛ ደግሞ ማን ነው ያሬድ ጥላሁንን እና ማሙሸት ዶክተር ማሙሽን መምህር ነን ብለው ትክክል እናስተምራለን ዳዊት ፋሲልን sorry፣ እነዚህን ሁሉ እንግዲህ ጤነኛ ተደርጎ የሚመጠሉ በጎ ጎን ያላቸው እነዚህን ይሄ ትክክል አይደለም አግባብ ብዬ አራት አምስት የፕሮቴስታንት ፓስተሮች ምናምን ተችቼ አውቃለሁኝ። ትችት ማለት ይሄ ነገር በዚህ ቢስተካከል፣ ይሄ ያላችሁት ነገር ትክክል አይደለም፣ እግዚአብሔራዊ አይደለም የሚል። አቤል አቡና ግን አካላችሁ ነው፣ የእናንተ ተቆርቋሪ ነው። ወንድም አድርጎ ነው የሚቆጥረው እናንተን። እናንተ ናችሁ ወንድም አድርጋችሁ የማትቆጥሩት። ይሄ ነገር ትክክል አግባብ አይደለም ወንድሞቼ፣ በኢየሱስ ስም በእምነት አትቀልዱ፣ አታጭበርብሩ ብሎ ራሱን አርክሶ ጨክኖ የሚመክራችሁ ወንድም ነው። እንዲህ አይነት ሰው እንዲበዛላችሁ ነው እንዲያውም በመካከላችሁ መጸለይ ምን ያለባችሁ። በጸሎት የሚመለስ ነገር ካለ እኔ አላምንም። እኔ እኮ ስር መሰረቱን ነው የማልቀበለው። እኔ እኔ ወጣሁኝ ትክክል አይደለም ብዬ ነው። የትኛውም ሃይማኖት ለሰውም ለአገርም ለምንም ይጠቅማል ብዬ አላምንም እኔ። ስለዚህ የራሳችሁን የሚመክራችሁን ወንድም ነው እያሳደዳችሁ ያላችሁት፣ መቀመጫ እያሳጣችሁት ያላችሁት። ይሄ ልጅ እንዲያውም አሁን በቲክቶክ በጣም ታዋቂ ሆኗል። አንድ ሶስት ነቢያት አቀንቃኝ ቢሆን እኮ ብር ይሰጡታል፣ በሰላም መኖር ይችላል። እምቢ ብሎ ግን በዚህ እድሜ በወጣትነት በሞራል የሚናገር ልጅ በዚህ ደረጃ abuse ማድረግ ተገቢ አይደለም። ተሰደብንም ብሎ የሚያምን ካለ፣ መብቴን ነክቶኛል የሚል ካለ እንደ እምነታችሁ አይፈቀድም፣ መቀበል ነው ያለባችሁ። እንደ ኢትዮጵያዊነት ግን በሕግ የመጠየቅ መብት ስላላችሁ ሄዳችሁ ከሳችሁ መጥሪያ ደርሶት ነው መሄድ ያለበት እንጂ የሆነ ዝም ብሎ ከሆነ መንገድ መጥቶ ፍና አድርጎ መውሰድ ተገቢ ነው ብዬ አላምንም። አይጠቅመንም ለሁላችንም። እንዲህ እንዲህ አይነት ሞራል ያላቸው ሰዎች እኔ አሁን ከሱ ጋር ምንም የእምነትም በምንም በመንፈሳዊ አመለካከት የሰማይና የምድር ርቀት ነው ያለን። ግን እኔ በምን አምናለሁ? ከክፉ ይልቅ በጎውን መርጦ በማድረግ ደግሞ አምናለሁ። በሞራል አምናለሁ። በሕግና ስርዓት አምናለሁ። ሰው ከባድ ችግር ውስጥ ያለ ሰው እያንዳንዱ ሰው ውስጥ የአውሬ መልክ አለ ብዬ ስለማምን ሰው በሕግ ነው መያዝ ያለበት፣ ስርዓት መያዝ አለበት። ሃይማኖት ሊይዘው አልቻለም። እምነት የሚባለው ነገር ሊይዘው አልቻለም። ስለዚህ ሰው በሕግና በስርዓት ነው መያዝ ያለበት። እነዚህ ግን እንደዚህ አይነት ሰዎች በመካከል የሚመክሩ ከመካከላችሁ ከጠፉ በጣም አስቸጋሪ ነገር ውስጥ ነው የምትሆኑት። I hope ነገ ከነገ ወዲያ ማላቅም በጥቂት ዓመታት ውስጥ ግን ሃይማኖት እኛ ሀገር ያለው ሃይማኖት እንደሌላው ሀገር ሕግና ስርዓት ይዞ ራሱን ችሎ ሳይረብሽ፣ ሰው ሳይረብሽ፣ ከተማ ሳይረብሽ ራሱን ራሱን ችሎ ከመንግስት ቦታ ሳይወስድ እንዲሁ ራሱን ችሎ የሚኖርበት ዘመን ይመጣል። ስርዓት የሚይዝበት ዘመን ይመጣል። እሱም አይቀር ጉዳይ ነው። ተስፋ አደርጋለሁ። ለምን ዓለም ወደዛ እየሄደች ነው። እና እንዲህ አይነት ልጆች ማበረታተና ያለባችሁ፣ በተለይ እዚህ ማህበራዊ ሚዲያ ያላችሁ ልጆች ልትደግፉት ይገባል እንጂ እኔ ቸሬንም የምደግፈው የሞራል ሰው ስለሆነ ነው። በእምነት አስተምሮት ተግባብተን አይደለም። አንዳንድ የተሻሉ ብዬ እንደው ከነበረ ተቋሙ ላይ ስለነበርኩኝ ብዙ ህይወቴንም ዋጋ የከፈልኩበት ተቋም ስለሆነ ይሄ የእምነት ማህበር የወንጌል አማኞች ህብረት የሚባለው የወጣትነት እድሜን በሙሉ የፈጠፈጥኩበት ስለሆነ በእንደዚህ መንገድ ባይበላሽ ደስ ይለኛል። ወደ ቀልባቸው ወደ አቅላቸው ተመልሰው ስርዓት ባለው መንገድ ስርዓት ይዘው ህዝብ ሳያታሉ ሳያጭበረብሩ ቢኖሩ ደስ ይለኛል። ባይኖሩ ግን እኔ ምንም ማድረግ አልችልም። እኔ የምችለውን ከማድረግ ውጭ ማለት ነው። እና ልጁ በእንደዚህ አይነት መንገድ abuse መደረጉ ትክክል ነው ብዬ አላምንም። መንግስት ፈጣን እርምጃ ይወስዳል ብዬ አምናለሁ። እግዜር ይስጥልኝ።
በጣም በሚገርም ሁኔታ እንግዲህ ዛቻዎችን ሲያደርስ ነበር። ሰምታችሁታል። ስሜን የሚያጠፉትን ሁሉ እያለ የተለያየ ነገር ሲናገር ነበር። እና እንግዲህ አንዳንዴ እውነታ ሲታወቅብን ያንን እውነታ ለመሸፋፈን የምናደርጋቸው በርካታ ነገሮች አሉ። በደፈናው ግን በፕሮቴስታንቱ በተለይ በእነዚህ ፓስተር ተብዮች አካላት አቤል አቡና አይወደድም። ለምን? እውነታን ስለሚናገር፣ ለምን? ስለሚያጋልጣቸው፣ እያንዳንዱ ሴራቸውን ስለሚናገር ማለት ነው። እና እነዚህን ነገሮች አይፈልጉትም። እሱን ግን ተደብድቦ እንደነበር፣ በፓስተሩ ቤት ታስሮ እንደተጣለ፣ ከዛ ደግሞ ወደ ፖሊስ ጣቢያ እንደተሄደ ሰምተናል። ዛሬስ በዕለተ ኪዳነ ምሕረት ምንድን ነው የተፈጠረው?
ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። በጣም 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 ደስ ብሎኛል፣ ደስ ብሎኛል። ለምን አትሉኝም? ወንድማችን አቤል አቡና ከእስር ወይንም ከእገታ ተለቆ ወደሚወዳቸው ቤተሰቦቹ እየተቀላቀለ ይገኛል። በዚህ አጋጣሚ ከጎናችን አብራችሁ የነበራችሁ የቆያችሁ፣ ፍትህ ለአቤል አቡና ብላችሁ የተቆረቆራችሁ ድምፅ የሆናችሁ በሙሉ፣ ኢትዮጵያን ወንድሞች በሙሉ፣ ሙስሊም ክርስቲያኖች በሙሉ ላመሰግናችሁ እወዳለሁ። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ሰላማችሁ የበዛ ደስታችሁ የበዛ እንዲሆን እመኛለሁ። እኔ ወንድማችሁ ሲሳይ በጣም ነው ደስ ያለኝ። አመሰግናለሁ። ይህንንም ቪዲዮ copy link፣ share አርጉ፣ follow ም ደግሞ አርጉ። Thank you። ተባረኩ።
አቤልዬ፣ አቤል አቡና እንኳን ጌታ ኢየሱስ ክርስቶስ ረዳህ። እንኳን ኪዳነ ምሕረት እናታችን ኪዳነ ምሕረት በዕርገቷ ቀን በዓመታዊ ክብረ በዓሏ እንኳን ረዳች። እንኳን የእናታችን የኪዳነ ምሕረት ምልጃዋ ረዳ። እንኳን ለቤት አበቃ። ላንተም ለልጆችህም ለሚስትህም ኪዳነ ምሕረት ትጋርዳችሁ። ክርስቶስ ኢየሱስ ደሙን ሁልጊዜ ሞገሱን ሁሉ በእናንተ ላይ ያፍሰስ። እግዚአብሔር ይጠብቅህ።
ከዚህ በኋላ ለጠላቶች አትገኝ። እንኳን እግዚአብሔር ረዳ ወንድም አቤል አቡና።
በትክክል አቤል አቡና ተፈቷል። ያው ብዙ ሰው እንኳን ደስ አላችሁ እየተባባለ ይገኛል። እኔ ብዙ ጊዜ ከእስር መፈታት በኋላ እንኳን ደስ አላችሁ እያሉ ጮቤ ከመርገጥ ይልቅ ለምን ታሰረ የሚለው ላይ ትኩረት ማድረግን በጣም እመርጣለሁ። ምክንያቱም በርካታ እውነቶች እዛ ጋር ስለሚገኙ ማለት ነው። እስቲ ይህን ንግግር ሰምተን እንምጣ።
Lukkoota ijoolleen qancarri kun eessaa yaatan isin እናንተ ጭባ ልጆች የማታድጉ ምንድን ነው? ምን አይነት ጉቶ ናችሁ እናንተ? ምንድን ነው? ለምንድን ነው እኔ ላይ መደራጀት የፈለጋችሁ? ባለ ጊዜ ወይ ለምን ራሳችሁን ችላችሁ ገቢን ብቻ አትጠሩም? ለምን ጊዜን ትጨምራለህ? ለምን ህግ የለም የሚል ትጨምራለህ? ለምን ብሔሬን ትጨምራለህ? ከፈለክ ብቻ እኔን ለምን አትገጥሙ?
ድሮ ድሮ ዱርዬ ተብሎ ስንሰማና ስናውቅ በሱስ ቦታዎች ላይ ራሱን የጣለ፣ ስለ ኃጢአቱ ብዛት እግዚአብሔርን ግን የሚፈራ፣ እግዚአብሔር ቤትን የሚረግጠው በጣም በከፍተኛ መራድና መንቀጥቀጥ የሆነ፣ ይህ አተያዩ ደግሞ ለመመለሱ ምክንያት የሚሆንለት ከእግዚአብሔር ቸርነት ጋር በኋላ ወደ ቤቱ የሚገባ የሚመለስ ደስታም የሚያደርግልን ነው። አሁን አሁን ደግሞ ዱርዬ የሚባሉት ቃሉን የታጠቁ የሚመስሉ ነቢይ፣ ፓስተር ምናምን የሚል መጠሪያ ስም ያላቸው የግል እስር ቤት ከፍተው ከመንግስት ከፍተኛ ድጎማ ድጋፍ እየተደረገላቸው ህዝብ የሚያሳቅቁ፣ እውነት የጠላባቸው፣ የክርስቶስን አምላክነት ፈጽሞ ያላወቁ፣ የማያምኑ፣ ሊያስተምሩም የማይችሉ ናቸው። ይህ ሰው የትምክህት ጣሪያው ምን ያህል ላይ እንደደረሰ ተመልከቱት። ምን ያክል የማናለብኝነት ጠባዩ በፊት ለፊት የተገለጠ እንደሆነ እዩ። ማንም አይነካኝም ነገሩ። ከዚህ በኋላ ምናልባት አቤል አቡና እንደዚህ ያለ ነገሮችን ይሰራል ወይም ይናገራል ብዬ አልጠብቅም። ነገር ግን በጣም ብዙ አቤል አቡናዎች በእንደዚህ አይነት ግሪሳዎች መነሳት መቻል አለባቸው ብዬ አስባለሁ። ጴንጤዎች አይደብራችሁ። እንዲህ ያለ ነገር ያለው እናንተ ጋር ብቻ አይደለም፣ እኛም ጋር ነው። በከፍተኛ ደረጃ ቤተክርስቲያን አምና ሐዋርያ አገልግሎትን አስታጥቃቸው፣ እነሱ ግን ለመንግስታዊ ሐሳብ እያደሩ መክሊቶቻቸውን የሚሸጡና የሚቀብሩ፣ ግዴላችሁም። ሐሰተኞችን ከመሃል በመንቀል ስለ ራሳችን ሰላምና ፍቅር መትጋት አለብን ብዬ አስባለሁ።
ደስ ይላል በእውነት እንኳን ለቤት አበቃ፣ እንኳን ተፈታ። እንግዲህ ከዚህ በኋላ ደግሞ እግዚአብሔር አምላክ ልቦናህን ብሩህ አድርጎ የዛሬዋ ቅድስት ኪዳነ ምሕረት አይምሮን ብሩህ አድርጋ በእውነት ወደ እውነተኛው ቤት እንድትመጣ፣ ብርሃን ወደ ሆነው እውነተኛው ቤት እንድትመጣ እግዚአብሔር ይርዳ ለማለት እወዳለሁ። የሚያነብ ሰው፣ የሚጠይቅ ሰው፣ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያከብራት ሰው፣ ሌሎቹ በቤተ እምነት ውስጥ በሌላ ቤተ እምነት ውስጥ ሆነው ከፍ ዝቅ አድርገው ሲናገሯት የሚያከብሯት አካላቶች ሁልጊዜ ወደ ቤቷ መጨረሻቸው ወደ ቤቷ መመለስ ነው። እናንተም ወንድማችን ወደ ቤቱ እንድትመለስ ካሁኑ ከቤቱ ውጭም ሆነ ገብቷልና ወደዚህ ወደ ብርሃን ወደ ሆነው እውነተኛ ክርስቶስ ወደሚሰበክበት ቤት እንድትመጣ፣ እንግዲህ ወደዚህ ቤት ለመምጣት እውነተኛና ትክክለኛ ቤት ስለሆነ ብዙ መገፋት፣ ብዙ ውጣ ውረድ፣ ብዙ ክሶች ሊገጥሙ እንደሚችሉ ማሰብ ያስፈልጋል። ለምን? ክርስትና የፈተና ሕይወት ስለሆነ ማለት ነው። ወደ ቤቱ እንድትመጣ እግዚአብሔር አምላክ ይርዳ።
ሰው ከነምናምንቴውም ቢሆን እግዚአብሔርን ይቅር በለኝ እያለ ከድንግል ማርያም ከመጎናጸፊያዋ ገብቶ ከተጋረደ በእርግጥም ይሄ ከሰናክሬም እጅ ይድናል። ለእኛ ሰናክሬማችን ዲያብሎስ ነው። በታቦተ ጽዮን ላይ የእግዚአብሔር ቃል ስለተጻፈ ሰናክሬም ከመከራ ድኗል። በድንግል ማርያም ግን የተጻፈው አትስረቅ፣ አታመንዝር፣ ሰንበትን አክብር የሚል ቃል አይደለም የተጻፈው። እንደዚያ ብሎ ያዘዘው አካላዊ ቃል ነው። በድንግል ማርያም ማህፀን ውስጥ ያለው ራሱ እግዚአብሔር ነው። በታቦተ ጽዮን ላይ ያረፈው የእግዚአብሔር ቃል ነው። በድንግል ማርያም ማህፀን ያለው ግን እግዚአብሔር ቃል ነው። ራሱ ቃል እግዚአብሔር ነው። ቃልም ስጋ ሆነ። ስጋም የሆነ በድንግል ማርያም ማህፀን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምናነበው ቃል እግዚአብሔር ነው። ቃል ስጋ ሆነ። ስጋ የሆነ ደግሞ ከድንግል ማርያም ነው። ቃል እግዚአብሔር ነው። ቃል ስጋ ሆነ። እግዚአብሔር ሰው ሆነ ማለት ነው። እግዚአብሔር ሰው ሆነ። ድንግል ማርያም እግዚአብሔርን ወለደችው። ድንግል ወለደቶ ለፈጣሪሃ ወውእቱ ፈጠረ ወላዲቶ። ድንግል ማርያም ፈጣሪዋን ወለደችው ይላል ቅዱስ ኤፍሬም ሃይማኖታዊ ምዕራፍ 47 ላይ። እሱ ደግሞ እናቱን ፈጠራት። ፈጣሪዋን የወለደች እርሷ ብቻ ናት። ስለዚህ ከታቦተ ጽዮን በላይ ልንመካባት እንችላለን ማለት ነው። ከታቦተ ጽዮን በላይ ታቦተ ጽዮንን ተሸክመው በመዞራቸው ወንዝ ተከፍሎላቸዋል። ለምን? የእግዚአብሔር ቃል ተጽፎባታል።
ድንግል ማርያምን እኔ ስሟን ተሸክሜ እዞራለሁ። ለምን? ቃል አይደለም የተጻፈባት፣ አካላዊ ቃልን ነውና የጸነሰችው። ድንግል ማርያምን ይዞ መዞርማ እንደምን አይገባም? እንዴት ያለ ወንዝ አታሻግርም እሷ። ታቦተ ጽዮን በሄደችበት ሁሉ ዳጎን ይወድቃል። በገባችበት ቤት ዳጎን ይወድቃል። ለእኛ ዳጎን ዲያብሎስ ነው። ድንግል ማርያምን ይዘን በገባንበት ቤት ሁሉ ዳጎን ይወድቃል። የምሬን ነው የምነግራቸው። ሲወድቅ ላይታየን ይችላል። እኔ ሰኞ ባይወድቅ ግድ የለኝም፣ ረቡዕ ሊወድቅ ይችላል። እኔ እያየሁት ሰይጣን ይውደቅም አይደለም፣ ብቻ ይውደቅ እንጂ፣ ብቻ ይውደቅልኝ እንጂ። ሆ በየቀኑ ውዳሴ ማርያም በደገምን ቁጥር፣ ከእግዚአብሔር አማልጅን ባልን ቁጥር ሰይጣን ሲወጣ ብናይ ኩራታችን ያስቀምጣል። ስለዚህ ሳናየው ይውጣ አይሻልም? ሳናየው ይውጣ፣ መድኃኒዓለም ያውጣው። እኔ ሰይጣን ሲወጣ ምን አስተያየኝ እንዴ? አንዳንዱ ሰው ጋኔን የያዘው ሰው ከካህናት ያመጣና መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ በጌታችን በኢየሱስ ክርስቶስ ስም አይዟችሁ ይሻላል ይዛችሁ ሲባል ይጠይቁት እንጂ አባ ይጠይቁት ማነህ በሉት ይላል። የግድ መንፈራገጥ አለበት። እንዲሁ እኮ ይገርማል እኮ እንዲሁ አምናችሁ አትሄዱ። የግድ ሲንፈራገጥ ካላያችሁት፣ ትንሽ ዕቃ ካልሰባበረ በቃ የሆነ ሰው በእርግጫ ይበል የግድ ዝም ብላችሁ አምናችሁ አትሄዱ። የሆነ ጅው ጅው ግር ግር ካልተፈጠረ ሰይጣን ይወጣ አይመስለውም ብዙ ሰው ማለት ነው። አምናችሁ ከሄዳችሁ እኮ ዝም ብሎ ቄሱ በጌታችን በኢየሱስ ክርስቶስ ስም ብሎ ዝም ብሎ አማትቦት ደህና ዋሉ ቤቱን ውሰዱ ሲላችሁ ካመናችሁ ይለቃል። እኔ እውላችሁ ጽዮን በገባችበት ዳጎን የሚወድቅ ከሆነ ድንግል ማርያምን ይዤ የትም ይዞራል። እንዲያው በዚህ የምኮንን ከሆነ 100 ሚሊዮን ጊዜ ልኮንን ድንግል ማርያምን ያስክ ብሎ ሆሆ ወይ መኮንን እንዲህ ያላል።
ለዛሬ ያስኩላችሁ መርሃ ግብሬ ይህን ይመስላል። ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በሌላ ጊዜ እስክንገናኝ ሁላችሁም በ comment section ላይ እንኳን ለቤታ በቃ እያላችሁ መጻፋችሁ እንዳትዘነጉ። ቸር እንሰንብት።